نستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ባለፈው የነበርንበትን ርዕስ ያው አትረሱትም። መጀመሪያ አሳሱ መሰረቱ ጀማዓ የሚመሰረትበት የሰሃቦች መንገድ ነው ብለናል። እዚህም ላይ ነበረን ያለነው እና ጥመትና ባልተቤቶቿ የእሳት ናቸው ብለን ነበረ። እዚህ ጉዳይ ላይ መጨረሻ ላይ ኢብራሂም አለይሂ ሰላም ሊዐበደቲል አስናም ያላቸውን ልብ በሉ ይላል። ወቃለ ኢብራሂሙ ሊዐበደቲል አስናሚ ፈስአሉሁም ኢን ካኑ የንጢቁን፣ እስቲ በሏቸው አናግሯቸው እነሱ የሚያናግሯችሁ የሚያወሩ ከሆነ ብሏቸው ነበር። እና አላህ አያወራም የሚሉ ሰዎች፣ አላህ አይናገርም የሚሉ ሰዎች አመለካከታቸው የጣዖት አምላኪያን አመለካከት ነው። ልብ በሉ። አላህ አይናገርም የሚሉ ሰዎች አመለካከት የጣዖት አምላኪያን አመለካከት። ምክንያቱም አላህ ጣዖት አምላኪያንን የተቸበት ጉዳይ ነው። የማይናገሩ አካላት እንዴት ታመልካላችሁ ብሏቸዋል። እና የኢብራሂም አለይሂ ሰላም እና የጣዖት አምላኪያን እንትን የተወሰነ ሙናቀሻ እጅግ በጣም ጠቃሚ የሆኑ እውቀቶች ስላሉት እሱን ኢንሻአላህ የተወሰነ እናያለን። እና ምንድነው የሚለው? ከየት እንጀምር? ሰፊ ስለሆነ እሺ። إذ قال لأبيه ከኢብራሂም አለይሂ ሰላም አላህ Subhanahu Wa Ta'ala እንዲህ ይላል የኢብራሂምን እና የሰዎቹን ጉዳይ ሲነግረን ማለት ነው። ልብ በሉ። إذ قال لأبيه ባለ ጊዜ ለአባቱ وقومه ይላል ለህዝቦቹም ባለ ጊዜ ምን አለ? ما هذه التماثيل التي أنتم لها عاكفون፣ ምንድነች እቺ ምስል እናንተ ተቀምጣችሁ لها عاكفون፣ ኢዕቲካፍ ምን እንደሆነ ተነጋግረናል። ቁጭ ብላችሁ የምታመልኳት ማለት ነው። እቺ ጣዖት ምንድነች? ምንድነው ይሄ ምስላ ምስል አላቸው። የሚያመልኩት ምስል ስለነበረ ማለት ነው። ቃሉ አሉ። ይኸው እንግዲህ ዛሬም ላይ ሽርክ ላይ ወይም ቢድዓ ላይ ያሉ ሰዎች የሚያቀርቡትን ምክንያት ድሮ እነዛ ሰዎች ያቀርቡት ነበር። ምን አሉ? ቃሉ ወጀድና አባአና ለሃ ዓቢዲን፣ እኛ ወዳጆች ምንድነው ብሎ ሲጠይቃቸው በቃ ምንም ሌላ መረጃ የላቸውም። ብቻ ግን ወላጆቻችን እነሱን ሲያመልኩ አግኝተናቸዋል። የሆኑ ሰዎች እየሰሩት ያለው ስራ ትክክለኛ ነው ብለህ ዝም ብለህ አትቀበል። ይሄ የጣዖት አምላኪያን ተግባር ነበር። ብቻ ወላጆቻችን ሲሰሩ ነበር፣ እኛም ይሄንን መስራት ቀጠልን አሉ። ቃለ እንዲህ አላቸው ኢብራሂም ለቀድ ኩንቱም አንቱም ወአባኡኩም ፊ ضلال ሙቢን፣ በእርግጥ ነበራችሁ እናንተም ወላጆቻችሁም ግልጽ የሆነ ጥመት ላይ አላቸው። ቃሉ እንዲህም አሉት እነሱ አጂእተና ቢልሐቂ አም አንተ ሚነ ላዒቢን፣ ሐቅ ይዘህን የመጣህ ወይስ የቀለድክ ነው አንተ አሉት። የተጫወትክብን ነው ወይስ ሐቅ ይዘህን የመጣህ ነው? ቃለ እንዲህ አላቸው ኢብራሂም አይደለም፣ እንደውም ሐቅ ይዤ ነው የመጣሁት። በል ረብኩም ረቡ ሰማዋቲ ወልአርድ፣ የምታመልኩት አምላክ መሆን ያለበት የሰማያትና የምድር አምላክ ነው። የሰማይና የምድር አምላክ፣ ምክንያቱም ሰማይና ምድርን ሁሉም ስለሚያያቸው ነው። አርሽ ኩርሲይ አይጠቀስም ብዙ ጊዜ። ጌታችሁ ማለት የሰማያትና የምድር አጠቃላይ አምላክ ነው። አለዚ ፈጠረሁነ ያ የፈጠራቸው፣ ወአና ዐላ ዛሊኩም ሚነ ሻሂዲን እኔ ደግሞ በዚህ ላይ ከመስካሪዎች ነኝ። አላህ Subhanahu Wa Ta'ala እነዚህ ነገሮች እንደሚያደርግ እኔ መስካሪ ነኝ አለ። ስለዚህ ወተላሂ አላቸው። ለማንኛውም ወላሂ ብሎ ምሎ ነገራቸው። ወተላሂ እኔም እየነግራቸዋለሁ አላቸው። ላኪደና አስናመኩም በእነዚህ ጣዖቶቻችሁ ላይ የሆነ ነገር ተንኮል እሰራለሁ አላቸው። እሰራላችኋለሁ አላቸው። ምሰራውን አውቃለሁ አላቸው። ላኪደና አስናመኩም ጣዖታችሁ ላይ እሰራለሁ በዕደ አን ትወሉ ሙድቢሪን እናንተ ከዚህ ፊታችሁን አዙራችሁ ወይም ደግሞ ሌላ ቦታ ሄዳችሁ እስክትመለሱ ማለት ነው። ደርሳችሁ የሆነ ቦታ ላይ ደርሳችሁ እስክትመለሱ ድረስ ለነዚህ ጣዖቶቻችሁ እሰራላችኋለሁ አላቸው። ዛተባቸው በግልጽ። ከዛ በኋላ ፈጀዐለሁም በተባለው ቀን እነሱ ያው ለሆነ ጉዳያቸው በሄዱበት ፈጀዐለሁም ጁዛዘን ኢብራሂም አለይሂ ሰላም ቀጥዓን ቀጥ ብጥስጣሽ ቁርጥራጭ አደረጋቸው፣ ብትንትን አደረጋቸው፣ አደቀቃቸው ኢብራሂም በመጥረቢያ ማለት ነው። ኢላ ከቢረን ለሁም ከነሱ መካከል ተለቅ ያለው ሲቀር አለ አላህ Subhanahu ኢላ ከቢረን ለሁም። ይሄ አባባል ከዚህ በፊት ተነጋግረናል። ከቢረን ለሁም የሆኑ አካላትን ታላቅ ዝም ብለህ ኢላ ከቢረን ብለህ አትተውም በሙጥለቅ።
كبيرا لهم እነሱ ጋር ትልቅ የሆነው ነው እንጂ አላህ ጋር ትልቅ አይደለም። ጣዖት ጣዖት ነው። ልክ ነብዩ ሰለላሁ ዐለይሂ ወሰለም ለሩሞች ደብዳቤ ሲጽፉ إلى هرقل عظيم الروم እንደሚሉት ማለት ነው። ሂራቅል ደብዳቤ የደረሰ ለሩሞች ታላቅ እንጂ ታላቅ ብለን አንጠቅሰውም። ታላቅ የሚሉት ንጉሰ ነገስት የሚሉት ብለን ነው እንጂ ንጉሰ ነገስት ብለን እኛ አንጠቅሰውም። ንጉሰ ነገስት ያልሆነን አካል እነሱ እንደሚሉት ይባላል ይላሉ ኢብኑ ተይሚን። ከእንዲህ አይነት አገላለጾች እንዴት ለንግግር ጥንቃቄ እንደሚደረግ ትልቅ ፋይዳ አለው ይላሉ። ከእንዲህ አይነት አንደኛ ከአላህ ንግግር አይደል ገብቷችኋል አይደል? አንድ ከአላህ ንግግር፣ ሁለት ከነብዩ ሰለላሁ ዐለይሂ ወሰለም ተግባር ማለት ነው። ስለዚህ የነሱ የሆነው ትልቅ እንጂ እኛ ልክ ትልቅ ተብሎ እንደተሰየመው እኛም በሙጥለቅ ትልቁ ብለን አንሰጠውም ስም። ለዚህ ብዙ ምሳሌ ማንሳት ይቻላል። ስለዚህ ለዓለሁም ኢለይሂ የርጂዑን ይሄንን ያደረገው እሱ ጣዖታቶቹን ሁሉ አፈር አበላቸውና በመጥረቢያ አንድ ትልቁን ተው፣ ለምን ወደሱ ይመለሱ ዘንድ እንዲጠይቁት ማለት ነው። ይሄንን ነው ስልት ነው። ቃሉ ያው እንደተባለው ተመልሰው ጉዳቸውን አዩና ቃሉ እንዲህ አሉ፣ መን ፈዐለ ሀዛ ቢአሊሀቲና ይሄንን ጣዖቶቻችን ላይ ይሄን ጉድ የሰራው ማን ነው ተባለ። ኢነሁ ለሚነ ዛሊሚን እሱ ያለምንም ጥርጥር ከበዳዮች ነው። ጣዖት አማልክቶቻችን ላይ ይሄን የሰራ ሰው እጅግ በጣም ከበዳዮች ነው። ቃሉ ሰሚዕና ሰምተናል አሉ። ማለት ከነሱ መካከል አንዱ ይሄን አለ ተባባሉ ማለት ነው። ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም አንድ ወጣት ነበረ። ኢብራሂም ወጣት እንደነበረ ይሄ አንድ ጠቋሚ ነው። አንድ ወጣት ነበረ ስሙ ኢብራሂም የሚባል ስማቸውን በመጥፎ ሲያነሳ ሰምተናል። ምክንያቱም ዝቶባቸዋል። ጣዖቶቻችሁ ላይ ምሰራውን እሰራለሁ ብሏቸዋል። ይሄ ሳይሆን አይቀርም። ቃሉ ፈእቱ ቢሂ ዐላ አዕዩኒ ናስ እንግዲያውስ አምጡት ይሄንን ሰው በሰዎች ፊት ይቅረብ፣ ለዓለሁም የሽሀዱን እነሱ በሱ ላይ እንዲመሰክሩ እና የሚሰራበትንም እንዲያዩ ማለት ነው። ይሄ ሰው ለመሆኑ ይሁ ከዚህ በኋላ ሌሎችም ትምህርት ይሆናል። አምጡት በሰው ፊት ይመሰክሩበታል። አንተ እንዲህ ስትል አልነበር ይባልበታልና አደባባይ አምጡት ተባለ። ቃሉ አንተ ፈዐልተ ሀዛ ቢአሊሀቲና ያ ኢብራሂም አንተ ነህ እንደ ኢብራሂም እነዚህ አማልክቶቻችን ላይ ይሄንን የሰራኸው በመጥረቢያ እንዲህ የጨፈጨፍካቸው አንተ ነህ ወይ ብለው ጠየቁት። ቃለ እንዲህ አላቸው ኢብራሂም በል ፈዐለሁ ከቢሩሁም ሀዛ አረ እንደውም የሰራው ታላቃቸው ነው ይሄን ሁሉ። ፈስአሉሁም ጠይቋቸው እስቲ እነሱን إن كانوا ينطقون። ይሄ ነው መሐለ ሻሂዳችን። فاسألوهم إن كانوا ينطقون ይላል ኪታቡ ላይ ጠይቋቸው እስቲ إن كانوا ينطقون እነዚህ አካላት ማን ነው እንዲያረጋችሁ ብላችሁ ጠይቋቸው እስቲ የሚናገሩ ከሆነ። አስቡት፣ የሚያመልኳቸው አማልክት ናቸው አይደል? ማን ነው በመጥረቢያ እንዲጉዳችሁን እንደዚህ ህፃን ልጅ እንኳን ብትጠይቀው የመታውን ሰው ማን ነው ብትለው ይናገራል። የመታውን ሰው በመጥረቢያ እንዲህ አድርጓቸው አማልክት ከሆኑ እስቲ ጠይቋቸው የሚናገሩ ከሆነ አላቸው። ይሄን ጊዜ ነው እነሱ إن كانوا ينطقون ጠይቋቸው ባለ ጊዜ فرجعوا إلى أنفسهم ወደ ራሳቸው ተመለሱ። ማለት በጣም ነገሩ ተሰማቸው ማለት ነው። ወደ ራሳቸው ተመለሱ። ምክንያቱም ኢብራሂምን ለመውቀስ ከባድ ሆነባቸው። ጠየቋቸው ሲላቸው ወደ ራሳቸው ተመለሱ። فرجعوا إلى أنفسهم فقالوا إنكم أنتم الظالمون ተባባሉም እናንተ ራሳችሁ በዳዮች ናችሁ፣ እናንተ ራሳችሁ በዳዮች ናችሁ አሉ። ምክንያቱም የማይናገር አካል እያመለኩ ነው፣ መልስ የማይሰጥ አካል። እናንተ ራሳችሁ ናችሁ በዳዮች። ከዛ ይሄንን ባሉ ጊዜ ثم نكسوا على رؤوسهم ይሄ አላዋጣ ስላላቸው እንግዲህ ራሳቸው ላይ እናንተ በዳዮች ናችሁ ብለው ሁጃ ቆሙ አይደል? ثم نكسوا على رؤوسهم ከዛ በራሳቸው ላይ መረጃ ቆሙ ማለት ነው። ምን አሉ? በራሳቸው ላይ መረጃ ቆሙት። እንዴ ሰው በራሱ ላይ ስታወራው ኸሲምህ ተከራካሪ አንዳንዴ አንተ እንኳን ያላወቅከውን ነገር ወይ ደግሞ አንተ ብታውቀውም አንተ ከምትናገረው እሱ ራሱ ከምላሱ የሚያወጣው ነገር ብዙ ጊዜ ሁጃ ይሆናል። በተለይ አህሉል ባጢል ልብ በሉ። ሸኹል ኢስላም ተይሚያ እንደሚለው ማንኛውም የባጢል ሰው ነፍስ መረጃ አምጥቶ ያ መረጃ ራሱ ለሱ መምቻ ይሆናል ነው የሚለው። በቂ ያንተ ጥራትና ያንተ ብቃት ነው እንጂ የሚወስነው እሱ ያነሳው ሹብሃት ራሱ ራሱን ይመታበታል። ስለዚህም አንዳንዴ አንተ ሳትናገር እሱ ተናግሮ ራሱን ጭንቅላቱን ሊመታ፣ ለዛ ነው አላህ Subhanahu Wa Ta'ala ራሳቸው ላይ ተመለሱ ማለት በራሳቸው ላይ ሁጃ ቆሙ። ምን አሉ? ለቀድ علمت ما هؤلاء ينطقون፣ በእርግጥ አውቀሃል እነዚህ እንደማይናገሩ አረጋገጡለት። ይሄን ነው የሚፈልገው። እነሱ እንደማይናገሩ በእርግጥ ታውቃለህ ኢብራሂም፣ ለምን ነው የምትጠይቀን? ሌላ ይሄ እኮ ክርክር እነሱ የሚሉት ለምን ነው የምትጠይቀን እንደማይናገሩ እያወቅህ እንደማይናገሩ እያወቅህ ለምን ነው የምትጠይቀን? ስለዚህ ለራሳቸው መሸነፋቸውን ገለጹ አይደል? አዎ በቃ ይሄን ነው የሚፈልገው እሱ። እነሱ እንደማይናገሩ አውቀሃል። ከዛ በኋላ ቃለ ኢብራሂም አለይሂ ሰላም እንዲህ አላቸው፣ ቃለ أفتعبدون من دون الله፣ ታዲያ ከአላህ ውጭ ያለን አካል ታመልካላችሁ አሁንም አላቸው። ይሄ ነው እንግዲህ የሚፈለገው። ከአላህ ውጭ ያለን አካል ታመልካላችሁ ወይ? ما لا ينفعكم شيئا፣ ምንም የማይጠቅማችሁን አላህ Subhanahu Wa Ta'ala ዘንድ ወይም ደግሞ ባታመልኩት ምንም አይጠቅማችሁን፣ ولا يضركم አላመልክህም ደግሞ ብትሉት ምንም አይጎዳችሁን፣ እንኳን ራሱን መከላከል የማይችል በመጥረቢያ እንዲስመታው ይሄን ታመልካላችሁ ወይ? أف لكم ولما تعبدون من دون الله፣ እናንተም የምታመልኳቸውም እንደው የመጨረሻ የምታናድዱ ናቸው። أف لكم እንደው ውጭ በቃ የመጨረሻ በጣም የመጨረሻ ወራዳዎች ናቸው አላቸው። እናንተም የምታመልኳቸው ለምን የሚመለኩት ራሳቸው እየተመለኩ ነው፣ ግን ራሳቸውን እንኳን ማዳን አይችሉም። ይሄ ልብ በሉ፣ ኢብራሂም አለይሂ ሰላም የተናገረውን ከህዝቦቹ ጋር አላህ Subhanahu Wa Ta'ala እንዲሁ ለኛ ቀሰስ ትረካ ብቻ እንዳይመስለን። ዛሬ ከአላህ ውጪ ኢብራሂም አለይሂ ሰላም በነበረበት ዘመን እንኳን ጣዖት ተሰርቶ የሆነ ምስል አለው አምላክም የሚመስል ያስፈራ ይሆናል። ሰው ቢያየውም ይደነግጥ ይችላል። አሁን እኛም ገብተን የሆነ ቤት ውስጥ ተደርድረው እኛን እያዩን ቢሆን ጣዖቶቹ እንፈራ ይሆናል፣ ተውሂድ ያለው ሰው እንጂ። ዛሬ እኮ የማይታይ ነገር ነው ሰው የሚያመልከው። የማይታይ ነገር ቀብር ውስጥ ሞቶ የበሰበሰን አካል ነው የሚያመልከው። የኢብራሂም ዘመን የነበሩ ሰዎች ምን አይነት ሰዎች ናቸው ትላላችሁ አይደል? ምን አይነት ሰዎች ናቸው እንዲህ በመጥረቢያ የተጨፈጨፉ? ከሱ የባሰ ነው ዛሬ ቀብር የሚያመልኩ ሰዎች። እኛ ሀገር ላይ ያለው ብቻ ይበቃል። በየቦታው በየዶሪሁ ማለት ነው። አልከሶ ሂድ፣ ቃጥባሬ ሂድ፣ ወደ ሰሜን ሂድ፣ ወደ ደቡብ ሂድ፣ ሼክ ሁሴን ጋር የሚያመልኩ ሰዎች ጋር ሁሉ ሂድ። ወላሂ ኢብራሂም አለይሂ ሰላም በነበረበት ዘመን ከሚያመልኩ ጣዖት አምላኪያን የባሱ ናቸው እነሱ። በምን በአመለካከት ማለት ነው። ምናልባት ينتسبون إلى الإسلام ልክ ኢብራሂም ዘመን እንደነበሩት ሙሽሪኮች ናቸው አላልንም። ልብ በል፣ እንደነሱ ናቸው አይደለም። በአመለካከት ግን ከነሱ የባሱ ናቸው። ያው ነው። እናንተ እንዴት አይነት ሰው ነው የምታመልኩ? أف لكم ولما تعبدون من دون الله أفلا تعقلون አለ። እስቲ አታስተነትኑም? ዛሬም ልንላቸው የሚገባው እነኚህን ጣዖት አምላኪያን፣ እነዚህን አሁን ቀብር የሚያመልኩ ሰዎችን፣ ጠንቋይ የሚያመልኩ ሰዎችን፣ ሲኒ ጀበና፣ ቆሌ ጨሌ የሚያመልኩ ሰዎችን እንዲህ ነው አታስተነትኑም ወይ? አላህ Subhanahu Wa Ta'ala ፈጥሯችሁ ግን ከአላህ የሚፈለግ ነገር ከነዚህ ሰዎች ስትፈልጉ ይሄ ዳዕዋ ወንድሞች ምናልባት እየተደጋገመ እየሰማ ነው ምናምን ሊሆን ይችላል፣ ግን በጣም ብዙ ርቀት ብዙ ይቀረናል። ብዙ ማህበረሰብ አሁንም እጅግ በጣም የገዘፉ ሽርኮች ውስጥ ነው ያለው፣ ሙስሊም የሆኑ ሰዎች ማለት ነው። ስለዚህ ጉዳዩ በጣም አሳሳቢ ነው። እያንዳንዳችን ይመለከተናል። ተጃሁል አያስፈልግም። ተጃሁል ማለት እንዳላወቀ መሆን የለብንም። ወይም ደግሞ አውቀነዋል የሆኑ ሰዎች ወዚፋ አድርገን መውሰድ የለም። የሆኑ ዳኢዎች በዚህ ጉዳይ ላይ የሚያወሩ ሰዎች ይኖራሉ። እኛ አያገባንም ማለት የለም። አካባቢህ ላይ ስራ ልሰራ ይገባል። ገጠርም ይሁን ከተማ በቃ ተውሂድ የሆነ ጭላንጭሉም ይሁን እንደው ብርሃኑ ሊደርሳቸው ይገባል። ሰዎች የሚመለክ ከአላህ Subhanahu Wa Ta'ala ውጭ ያለበት እኛ ሀገር ላይ አንድ ቦታ ሁለት ቦታ አይደለም፣ በጣም ብዙ ቦታ ነው ያለው። ስለዚህ የዚህ ጉዳይ እጅግ በጣም ቅድሚያ ይፈልጋል፣ ጊዜ ይፈልጋል፣ በጣም ትግል ይፈልጋል እና ኃላፊነትም እንዳለብን ልናቅ ይገባል። ከዚህ የባሰ ነው እና ከዛ እንዲህ አላቸው፣ አፈላ ተዕቂሉን አላቸው። ቃሉ አሁን እንግዲህ መረጃ ሲያቅታቸው መቼም የመረጃ ስታመጣ አንዳንድ የባጢል ሰው ምንድነው የመጨረሻ እርምጃው? ጉልበት። በመረጃ ሲያቅተው ሊደበድብህ ነው የሚነሳው ወይ ሊገልህ ነው የሚነሳው። በመረጃ አይችልማ። ምን አሉ የኢብራሂም ሰዎች እነዚህ ጣዖት አምላኪያን? ሐሪቁሁ አሉ። በቃ ኢብራሂምን እንግዲያው አቃጥሉት አሉ። ወንሱሩ አሊሀተኩም ለአማልክቶቻችሁ ምን ሆኑ ረዳቶቹ ነው። አትሸነፉ፣ ለነሱ ረዳቶቹ ነው። إن كنتم فاعلين እንሰራለን የምትሉ ከሆነ የምትሰሩት ይሄን ብቻ ነው። መስራት ካለባችሁ إن كنتم فاعلين ምትሰሩ ከሆነ ይሄን ነው መስራት ያለባችሁ። ኢብራሂም በሌላ መልኩ አንችለውም። በቃ የመጨረሻ እልሃችንን የምንወጣው ምን በማድረግ ነው? ኢብራሂም ሲቃጠል በማየት ብቻ ነው። ሌላ ነገር እንሰራው እንደብድበው አይደለም። إن كنتم ምትሰሩ ከሆነ ይሄን ስሩ፣ አለበለዚያ ተውት እንደማለት ነው። ሌላ አማራጭ የላችሁም ተባባሉ። ከዛም አላህ Subhanahu Wa Ta'ala ያለውን አለ قلنا يا نار كوني የተባለው ነገር ተሰብስቦ እሳት ውስጥ ከተወረወረ በኋላ አላህ قلنا يا نار كوني بردا وسلاما على إبراهيم። ይሄ ነው አላህ Subhanahu Wa Ta'ala የመጨረሻ ባሮቹን ይረዳል ማለት ነው። አላህ Subhanahu Wa Ta'ala ያው وأرادوا به كيدا فجعلناهم الأخسرين እነሱ ከይድ ፈልገው ነበር። አላህ Subhanahu Wa Ta'ala የመጨረሻ የከሰሩ አረጋቸው። አላህ ኢብራሂምንም ነፃ ወጣቸው ማለት ነው። ስለዚህ እዚህ ውይይት ውስጥ ወይም ደግሞ ክርክር ውስጥ ኢብራሂም አለይሂ ሰላም የተጠቀመው ብዙ ስልት አለ። አንድ ሁለተኛ የባጢል ሰዎችን ልብ በሏቸው፣ መረጃ እንዴት እንደምታቀርብ ከራሳቸው ንግግር፣ ከዛም አልፎ ተርፎ ደግሞ የባጢል ሰዎች መጨረሻ ጉልበት ሊጠቀሙ እንደሚችሉ ይሄን ማሰብ አለብን። የመጨረሻ ሲያቀታቸው ጉልበት ይጠቀማሉ። ሌላ አላህ Subhanahu Wa Ta'ala መያዝ እንዳለብን የባጢል ሰዎችን በመጋፈጥ ዙሪያ ስንጋፈጥ አሁን እኛ በጉልበታችን ብቻ ነው የምንተማመነው። አላህን መያዝ በጣም የራቀ ነው። ስለዚህ አላህን ይዘን ከሆነ እንዲህ አላህ ይረዳል። ያው እነሱን አከሰራቸው፣ ሐቅን የበላይ ያደረገ አላህ Subhanahu Wa Ta'ala። እሺ እነዛን ጣዖታችን እንደዛ አድርጉ። ስለዚህ فاسألوهم إن كانوا ينطقون ያላቸውን قالوا له لقد علمت ما هؤلاء ينطقون፣ ይሄ ነው መሀል ላይ ያለው። እነሱ ምን አሉት? لقد علمت በእርግጥ ታውቃለህ አሉት። በእርግጥ ታውቃለህ፣ አውቀህ ነው የምትጠይቀን። ما هؤلاء ينطقون እነዚህ እንደማይናገሩ ታውቃለህ። ይሄንን አላህ ራሳቸው ላይ ሁጃ ቆሙ ያለው። قال لهم ኢብራሂም እንግዲህ እንዲህ አላቸው፣ أفتعبدون من دون الله ታዲያ ከአላህ ውጭ ያለን አካል ታመልካላችሁ እናንተ ሰዎች፣ ما لا ينفعكم የማይጠቅማችሁን ማንም ይሁን ማ ማለት ነው። ብታመልኩት አንድ ጥቅም አይሰጣችሁም። شيئا አያችሁ፣ لا ينفعكم شيئا አንድ ጥቅም እንኳን አይሰጥም። አመለካችሁኝ ብሎ የሚሰጣችሁ ነገር የለም። ولا يضركم የማይጎዳችሁን ደግሞ ባታመልኩት፣ እስቲ አታመልኩትና የሚያመጣውን ውስጥ ምንም ማምጣት አይችልም። ዛሬ የሚመለኩ አካላት ሁሉ ማለት ነው። أف لكم በጣም ታናደዳላችሁ፣ ታበሳጫላችሁ እንደማለት ነው። ይሄ የዚህ አይነት ሰው በሆነ አካል በጣም ስታዝንበትና ስትበሳጭበት ምትለው እጭ አይነት ቃል ነው በአማርኛ። ለእናንተም ولما تعبدون ከአላህ ውጭ ለምታመልኳቸውም ውርደታሞች ናችሁ እንደማለት ነው። من دون الله ከአላህ ውጭ ለምታመልኩት አያችሁ፣ ከአላህ ولم تعبدون ለምታመልኩት አለና አንዳንዴ አላህንም እናመልካለን ሊሉ ስለሚችሉ ከአላህ ውጭ አለ። አረ አላህን ነጥሎ አወጣው። ልብ በሉ። የምታመልኩት ሁሉ ቢላቸው አንዳንዴ አላህን ያመልካሉ። من دون الله አላቸው። ከአላህ ግን ውጭ ከምታመልኳቸው ከአላህ ውጭ ያለ አካል ወላ መልእክተኛ ወላ ነብይ የለ። ዛሬ አንዳንዴ ከአላህ ውጭ ነብይም ሊመለክ ይችላል ብሎ የሚያስብ ሰው ይኖራል። እንዳትታለሉ። ነብይም ሊመለክ ይችላል ብሎ ሊያስብ ይችላል። እንዳትታለሉ። ስለዚህ ይሄ ዳዕዋ እንዳልኳችሁ ቅድም አሳሳቢ ነው። ይሄ ዳዕዋ ምናልባት ዳዕዋ አድራጊ ብቻ አይደለም ያለው፣ ተቃራኒ ዳዕዋ ወደ ሽርክ የሚጣራም አለ ከሰዎች መካከል። ዛሬ ለተውሂድ የቆመ ሞልቷል፣ አልሐምዱሊላህ። ለተውሂድ የቆመ እንደሞላ ሁሉ ወደ ሽርክ የሚጣራ ለሽርክ የቆመ ሞልቷል። የሚገርመው ለሽርክ ዳዕዋ ወደ ሽርክ ማለት ዳዕዋ ወደ ቀብር አምልኮ፣ ዳዕዋ ወደ ተወሱል፣ ዳዕዋ ወደ እስቲጋሳ እስቲዓና ከአላህ ውጭ ባለ አካል ስራዬ ተብሎ ዳዕዋ ተጀምሯል። በተለይ በአህባሾች ማለት ነው። ማይካድ ሀቅ ነው። ይሄ እንዳለ ሆኖ ሌሎች ደግሞ ሰዎች አሉ። ለዚህ ዳዕዋ ወደ ሽርክ እንኳን ባይጣሩ ለተውሂዱ ዳዕዋ ግን እንቅፋት የሆኑ ሰዎች አሉ። እንቅፋት ግማሾቹ በሽርክ ጉዳይ በምናረገው ዳዕዋ እናረጋለን ይላሉ። በምናረገው የዳዕዋ እንቅስቃሴ ውስጥ የማንገባባቸው ከሚሏቸው አንዱ የሽርክ ጉዳይ ነው። በአካባቢ ሀቅ አንገባም ይለዋል። ምናልባት ሰምተህ ሊሆን ይችላል። ይሄ አባባል ምንድነው ብለህ ጠይቃቸው። ምን ማለት ነው በአካባቢ ሀቅ አንገባም ማለት ብለህ ብትጠይቃቸው፣ ለምሳሌ ጣዖት አምላኪያን ቢኖሩ ጣዖታቸውን አንነካም ነው የሚሉ። በሬ የሚያመልኩ ሰዎች ቢኖሩ አንነካባቸው። كيف يكون هذا دعوة? ይሄ እንዴት ዳዕዋ ይሆናል? ይሄ ምኑ ነው ዳዕዋ? ዳዕዋ አይባልም። ይሄ የአላህ ሀቅ ሲነካ እኔ ማልገባበት ነው ካልክ ጭራሽ እንዳላረግ ይሄንን ዳዕዋ እንደውም አይደለም ማይገቡበት ስለሆነ ምናልባትም ከነሱ ጋር ለዳዕዋ ብለህ እንቅስቃሴ ላይ ሆነ ተነስተህ ስለ ሽርክ ብትናገር ከዛ ትባረራለህ፣ ወይም ሌላ አደብ ጥሰሃል ነው የምትባለው። አደብ ጥሰሃል። ለምን? የአላህ ሀቅ ይከበር ስላልክ ማለት። ተውሂድ ማለት የአላህ መብት ይከበር ነው። ልብ በሉ። ተውሂድ ማለት የአላህ መብት ይከበር። ምንድነው መብቱ የአላህ ካልክ ብቻውን ይመለክ። ብቸኛ ፈጣሪ ስለሆነ ብቸኛ አምላክም እሱ ነው መሆን ያለበት። አምልኮ የሚገባው እሱና እሱ ብቻ ነው። ይሄ ዲናችን ትልቁ አንኳር ጉዳይ ነው። ስለዚህ ይሄንን ማንገባበት የሚሉ ሰዎች አሉ። ሌሎቹ ደግሞ ሰዎች አሉ። ይሄንን ዳዕዋ እንደምን ዳዕዋ የሚቆጥሩት የሚበታትን ዳዕዋ አድርገው የሚቆጥሩ ሰዎች አሉ። የሚበታትን ሰዎችን የሚከፋፍል የሆነ አዲስ የመጣ የሆኑ ወጣቶች ችኩሎች ብቻ የሚያደርጉት ዳዕዋ ምኑ አላህ ብቻ ይመለክ የሚለው ዳዕዋ ማለት ነው። ስለዚህ እንዳትሸወዱ። የተፈጠርንለት ዓላማ ነው። ፍጥረታት ጠቅላላ አላህ Subhanahu Wa Ta'ala ጅንንም ኢንስንም የፈጠረለት ዓላማ ነው። ስለዚህ በዚህ ዳዕዋ ሂደት ውስጥ እነዚህ አይነት ሰዎች አሉ። ዳዒ ያለ ወደዚህ ወደ ተውሂድ ወደ ሽርክ ተጣሪ አለ። እንደገና መሀል ላይ ቆሞ አታደርጉም የሚል አለ። ከዛም አልፎ ተርፎ አይ ዳዕዋ እናደርጋለን ግን በዚህ ጉዳይ አንገባም የሚሉ ሰዎች አሉ። ወይም ደግሞ ዳዕዋው ይከፋፍላል የሚሉ ሰዎች ይከፋፍላል። እንደ ተውሂድ ዳዕዋ ህዝቦችን አንድ የሚያደርግ ግን የዳዕዋ አይነት የለም። ምክንያቱም ሁላችንም አላህን እናመልክ ከተባለ እንስማማለን። በቃ ግን አንዱ ቀብር እያመለከ፣ አንዱ ፀሐይ፣ ዛፍ፣ ሌላኛው ድንጋይ እያመለከ ከሆነ ስለምንለያይ መቼም አንድ መሆን አንችልም። ስለዚህ እናንተ መሆን ያለባችሁ መሆን ያለብን ከነማን ነው? ለዚህ ተውሂድ ዳዕዋ ከቆሙ ሰዎች ጋር ብንችል አገዘናቸው እናደርግ፣ ባንችል ደግሞ አላህ እንዲያግዛቸው ዱዓ እናደርግላቸው፣ ዳዕዋቸውን ነሽር እናደርግ፣ እናሰራጭላቸው። ምክንያቱም አላህ Subhanahu Wa Ta'ala ምን ስላለ ወተዓወኑ ዐለል ቢሪ ወተቅዋ ስላለ ማለት ነው። ተጋገዙ ስላለ በዚህ እንተጋገዝ። እጅግ በጣም ታላቅ የሆነ ምንድነው ሸረፍ ነው። ወላሂ ተውሂድ ዳዕዋ የተውሂድ ዳኢ ሆኖ መኖር ሸረፍ ነው። ለዛ ነው አላህ Subhanahu Wa Ta'ala የተውሂድ ዳኢዎችን ሁሌም የበላይ አድርጓል። ስማቸውን ከሁሉም በላይ አድርጎታል የተውሂድ ዳኢዎችን ማለት ነው። ከሸይኹል ኢስላም ሙሐመድ ኢብን አብዱል ወሃብ ረሂመሁላሁ ተዓላ ይሄ ሁሉ በረካ ያገኘው ዳዕዋው በምንድነው? ለተውሂድ የሰጠው ትኩረት ነው። እሺ አላሁ ጀለ ወዐላ የቁሉ አላህ Subhanahu Wa Ta'ala እንዲህ ይላል፣ ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። አላህ እንደሚናገር እና መልስ እንደሚሰጥ መረጃው አላህ እንዲህ ይላል፣ ኡድዑኒ ጥሩኝ፣ አስተጅብ ለኩም እናንተን መልስ እሰጣችኋለሁ ማለት ነው። አስተጅብ ለኩም ኡድዑኒ ለምኑኝ፣ አስተጅብ ለኩም መልስ እሰጣችኋለሁ። ታስታውሱ ከሆነ ከዚህ በፊት ዱዓ ትልቅ ቦታ አለው ዲናችን ላይ ብለናል አይደል? እስቲ ዱዓ الدعاء هو العبادة ዱዓ ነው ኢባዳ ማለት። ዱዓ ማለት ኢባዳ ማለት ዱዓ ነው። በዚህ ጉዳይ ላይ ትንሽ ክፍተት ያለ ስለሚመስል ነው። ዱዓ ማለት ኢባዳ ነው። አላህ Subhanahu Wa Ta'ala ምን ያህል ነው እኛ የምንለምነው? ልብ በሉ። ሱኒ የሆነ ሰው ሰለፊ የሆነ ሰው አንድ ጃኒብ ብቻ አይደለም ያለው። ዒባደተን በተቻለን መጠን ዱዓም ላይ ዚክርም ላይ ዚክር የሆኑ ሰዎች የሚያደርጉት፣ ዱዓ የሆኑ ሰዎች የሚያደርጉት፣ አኽላቅ ለሆኑ ሰዎች፣ አቂዳ ለሆኑ ሰዎች፣ መንሐጅ የሆኑ ሰዎች፣ ረድ የሆኑ ሰው እንደዛ አይደለም። በተቻለን መጠን በየትኛውም ጃኒብ ጥሩ ሆነን መገኘት አለብን። መንሐጅ ማለትም ይሄ ነው፣ ጥቅል ነው። አጠቃላይ ያለውን የሰለፎችን እንቅስቃሴ መከተል ማለት ነው። እና ዱዓ አደራችን ከሁሉም ከምንፈራው ነገር መጠበቂያ ነው፣ የምንፈልገውን ነገር ማግኛ ነው። አዱዓ አላህ Subhanahu Wa Ta'ala መለመን ማለት ነው። ምክንያቱም ይላሉ ዱዓ የሚያደርግ ሰው አንደኛ አላህ መልስ እንደሚሰጥ ያውቃል ማለት ነው አይደል? ከባባችን ጋር ነው አይደለም? መልስ የማይሰጥ አካል ይለመናል? ሲለምን እኮ ለማኝ የሆነ ሰው በቃ አላህ መልስ ይሰጣል ብሎ ያምናል ማለት ነው። በቃ ለመነ ማለት ረበና አቲና ሲል አላህን ስጠኝ እያለ ነው አይደል? ያውቃል ማለት ነው መልስ እንደሚሰጥ። ሁለተኛ እሱ ራሱን ምስኪን አድርጎ አላህ Subhanahu Wa Ta'ala ደግሞ ገኒይ አድርጓል። ራሱን ፈቂር አድርጎ ማለት ነው አይደል? ነው አይደለም? ስትለምን እኮ አንሰህ ነው አይደል? ለመንክ ማለት ታንሳለህ ማለት ነው ከምትለምነው አካል። ስለዚህ ይሄ ደግሞ ትልቁ የሚፈለገው ባርነት ነው። አላህ ሁሌ የሚፈልገው እኛ ባሪያው እንድንሆን ነው አይደል? ባሪያውን ማለት እኛ አንሰን እሱ ትልቅ መሆኑን ልንነግረው ይፈልጋል። ስለዚህ ለመን ነው ማለት በውስጡ ይሄ ትርጉም አለው። እኔ ፈቂር ነኝ፣ አንተ ገኒይ ነህ እያልክ ነው። አንተ ሀብታም ነህ፣ እኔ ደግሞ ደሃ ነኝ ማለት ነው። የማይለምን ሰው ደግሞ ከዚህ በተቃራኒ ነው። ሌላው የሚለምን ሰው አላህ Subhanahu Wa Ta'ala በስሞቹና በባህሪያቶቹ በደንብ አድርጎ ያወድሰዋል ማለት ነው። አላህ ሰሚዕ መሆኑን፣ ረሂም መሆኑን፣ ገፉር መሆኑን፣ አረ ሙጂብ መሆኑን እነዚህን ሁሉ ያውቃል ማለት ነው። ይሰማኛል ብሎ ያስባል፣ አዛኝ ነው ብሎ ያስባል። ማያዝን አካል አይለመንማ። ሌላኛው ሑስኑ ዘን ቢላህ አለው ማለት ነው። ሰውየው የምትለምነው በጥሩ የምጠረጠረውን አካል ነው አይደል? እንደማይሰጥህ ያወክን አካል ጨካኝ ነው መጥፎ ነው ብለህ የምታስበውን አካል አትለምነውም ጭራሽ። ሌላኛው አላህ Subhanahu Wa Ta'ala ሲለምን እጁን ያነሳል ሰውየው። አላህ Subhanahu Wa Ta'ala ከላይ መሆኑን ያውቃል ማለት ነው። እጁን የሚያነሳው ከላይ መሆኑን ስለሚያውቅ ነው። ይሄ የሰው ልጆች ሙጠር የተገደዱበት ጉዳይ ነው። አላህን ሲለምኑ እጃቸውን ያነሳሉ። ዛሬ ላይ መጡ ፈላስፎች ሌላ ነገር ቢናገሩ ማለት ነው አላህ ከላይ ይለመናል። እንኳን ይሄንን የሰው ልጆች ብለናል። ጉንዳን እንኳን አላህን ስትለምን እጇንና እግሯን ወደ ላይ አንስታ ነው አላህን የለመነችው። ከማ ፊ ቅሰቲ ሱለይማን ማለት ነው። ሱለይማን ታሪክ ላይ ከዚህ በፊት እንደተነጋገር ነው። ስለዚህ አላህ ለምኑኝ የሚለው ትእዛዙ ነው። አደራችንን በዱዓ ወንድሞቼ እኔም እናንተም ማለት ነው ዱዓ ላይ እንዳንሰንፍ፣ ለምንፈልገው ነገር ሁሉ አላህን እንለምነው። ለሚያስቸግረን ነገር ሁሉ ሐቅ አልገባ ብሎን ከሆነ አላህን እንለምነው። اللهم أرنا الحق حقا ብለን ማለት ነው። ባጢል እያወናበደን ከሆነ አላህን ባጢልን ባጢልነቱን አሳየኝ በለው። አላህ ከመራ ማን ያጠማል? من يهده الله فلا مضل له። አላህ እጅ እኮ ነው ያለው ሂዳያው። ስለዚህ አላህን ለምነው፣ በራሳችን ብቻ እንተማመን። ሌሎች ነገሮችም ካሉብን ለማኝ እንሁን። አላህ ይወዳል ለማኞችን በጣም፣ ለዛውም ከልመና ሙሊሕ የሆኑትን ነው የሚወዳቸው። የሙጥኝ የሚሉት ጭቅጭቅ የሚያደርጉትን አላህ ይወዳቸዋል። ለዛም ነው እኔ ጌታችሁ ለምኑኝ አስተጅብ ለኩም መልስ እሰጣችኋለሁ ብሎናል ነው። ወሰፈ ነፍሰሁ አላህ ራሱን ገለጸ ቢአነሁ የቁሉ አላህ እንደሚናገር፣ ወቃል አይደል ያለው እንደሚናገር፣ ቃለ ምንም ጻፈ ቃል አይሆንም። አላህ እንደሚናገር ወየተከለሙ እንደሚናገር ማለት ነው። ቃለ ቀውል ነው። የተከለሙ እንደሚናገር፣ ፈለዚ ላ የተከለሙ የማይናገር እኮ አካል ለይሰ ቢኢላሂን አምላክ በፍጹም አይሆንም። ስለዚህ አላህ ይናገራል ነው። ወሊዛሊከ ለዚህም ነው ከፈረ ከሲሩ ሚነል አኢመቲ ብዙ የዲን ኢማሞች ወይም ደግሞ የዲን መሪዎች አክፍረዋል፣ ካፊሮች ናቸው ብለው ሁክም ሰጥተዋል። ማንን? አኢመተል ጀህሚየቲ የጀህሚያ መሪዎችን ብዙ የዲናችን አኢማዎች ካፊር ናቸው ብለዋል። የጀህሚያ መሪዎችን انتبه እዚህ ላይ ጀህሚዮችን ብቻ አላሉ፣ የጀህሚያ መሪዎችን አሉ። መሪና ተመሪ እኩል ሁክም የለውም። መሪና ተመሪ እኩል ሁክም የለውም። የትኛውም የጥመት ቡድን መሪና የጥመት ቡድኑ ተጣሪ ዳዒና ተከታዮቹ እኩል አይደሉም። أنزلوا الناس منازلهم فأعطوا كل ذي حق حقه። አህል ሱና ልብ በሉ፣ አህል ሱናዎች በጣም ፍትሃዊ ናቸው። የሐቅ ሰው ፍትሃዊ ነው። ሁለት ሰዎች እንኳን አንድ ጀማዓ ውስጥ አንድ group ውስጥ ቢገኙ ለሁለቱም ሰዎች በነፍስ ወከፍ በግል በግል ፍርድ እንስጥ ብንል ለሁለቱ ሰዎች አንድ አይነት ፍርድ አንሰጥም። ጅምላ ጭፍጨፋ የለም። ማን አይነት ሰው መሰላችሁ ይሄን የሚያደርግ? አላህን ፈሪ ሰው ይሄን ያደርጋል። አላህን ፈሪ ሰው ይሄን ያደርጋል። አላህን ማይፈራስ ምን አገባኝ፣ ማንንም እንደፈለኩ ወረፋለሁ፣ በቃ እሰድባለሁ ይላል። ሙልጭ አድርጎ ይሳደባል። ሁሉንም አንድ አይነት ናቸው ይላል። ምንም ልዩነት የላቸው። ራፊዳ ሁሉም ከዚህ ከዚህ እስከዚህ ከጃሂሉ እስከ ሙቀልዱ ከምናምኑ ከምናምኑ አንድ ናቸው አለኝ አንድ ቀን። አንድ ናቸው። አህባሽ ከመጀመሪያ እስከ መጨረሻ ሁላቸውም አንድ ናቸው። ማን አለ ይሄን? ኩፍር ሁሉ አንድ አይደለም። ቢድዓ ሁሉ አንድ አይደለም። ኢማን ሁሉ አንድ እንዳልሆነው ኢማን يتفاضل አይደል? ይበላለጣል። ኢማን ኩፍርም ይበላለጣል፣ ቢድዓም ይበላለጣል። ምንም እንኳን ሁሉም ጥም። ስለዚህ ለሰዎች ልብ በሉ። እዚህ ላይ ለምን መሰላችሁ ይህንን ነገር በደንብ ማውራት ያለብን? የሆነ አንድ ንግግር ይዘን ያንን ንግግር ሁሉም ህዝብ ላይ ተግባራዊ ለማድረግ ነው የምንሞክረው። በተለይ ወጣትነት ላይ ችግር አለ። አንድ ንግግር ያስካር ቃለ ኢማሙ አህመድ ለሆነ ሙብተዲ የተናገሩትን ንግግር ያመጣና አንተ ምስኪኑ ምንም ለማታውቀው ለአንተ ተጥቢቅ ያደርገዋል። ኢማሙ አህመድ የተናገሩት ሰውና ይሄ ሰው አንድ ናቸው? የዚህ ሰው ዑዝርና የዛ ሰው ዑዝር አንድ ሊሆን ይችላል? አይሆንም። الفتوى تتغير بتغير الأحوال። የአንድ ሰው ፈትዋ ወይም ደግሞ ሁክም ሁኔታዎች ሲቀየሩ ይቀየራል። ለዛ ነው አስቸጋሪ በሆኑ ጉዳዮች ላይ ከኛ ይልቅ ጉዳዮቻችንን ለዑለሞች ነው መውሰድ ያለብን እንጂ በሆነ ፎርሙላ ፍርድ የምንሰጥ ሰዎች መሆን የለብንም። በሆነ ቀመር ማለት ነው። እና ምን አሉ? የጀህሚያ አኢማዎችን አከፈሩ አሉ። የጀህሚያ ተከታዮች አልከፈሩም ማለት ነው። دون مقلدهم በጭፍን ተከታዮቻቸው ሲቀር አሉ። وأتباعهم እንዲሁ ተከታዩ ሙቀሊድ ማለት ጭፍን ተከታይ ማለት ነው። ዝም ብለው በጭፍን የተከተሏቸውና ተከታዮቻቸው ተራ ተከታዮቻቸው ሲቀሩ الذين እነዛ لم يتبين لهم الحق ለነዛ እነሱ ምን ያልተብራራላቸው ሐቅ ያልተብራራላቸው የሆኑትን ሲቀር መሪዎቹን ግን ካፍር ናቸው ብለዋል። ገብታችኋል አባባሉ? አያችሁ የዑለሞች መንሀጅ ማለት ነው። መሪዎቹ እንዳሉ ሆነው ተመሪዎቹ ግን ምን አይሆኑም፣ ካፍር አይባሉም አሉ። መሪዎቹ አላህ አይናገርም ያሉት መሪዎች ጀህሚዮች ናቸው፣ ከፍረዋል። የእነሱ ተከታዮች ግን ካፊር አይሆኑም። ምን ያልሆነላቸው እነዛ ሐቅ ያልተብራራላቸው ያልተገለጸላቸው ማለት ነው። ይሄ መንሀጅ ነው የዑለማዎች መንሀጅ። ደጋግመን ባለፈውም ተነጋግረናል። ሁሉም ሰው አንድ አይነት ደረጃ የለውም። ወኢነማ ቀለዱ እነኚህ ሰዎች እኮ ዝም ብለው በጭፍን የተከተሉት عن جهل ካለማወቅ ነው አሉ። ስለዚህ ካፍር አንላቸው። ዑዝር አለ አይደል? በጀህል ሰው ካላወቀ ፍርድ ትሰጥበታለህ? ካወቀው እኩል አይሰጥም።
ይብራራለታል፣ ይነገረዋል። ልብ በል እነሱ የተከተሏቸው ከጀህል ነው አሉ። ይሄንን فيهم نظر የነሱ ጉዳይ ይጤናል አሉ። فيهم نظر የነሱ ጉዳይ ይጤናል ማለት ይጠናል ማለት ይጠናል እንደ ይጤና ተጤነ ማለት ተጠና ማለት ነው። የነሱ ጉዳይ ይጠናል፣ ልብ ተብሎ ይታያል ነገሩ። እንዴት ነው ይሄ ሰውዬ ወደ ውስጥ የገባው እንጂ አስፈንጠረን ምን አገባኝ ለሱ ደግሞ እኔ ጊዜ ልፈጅ ነው እንዴ አስወጥቼ ለረፈው ብለህ እርግፍ አድርገህ አስፈንጠረህ እርፍ ማለት ይሄ የተቅዮች ወይም የሙተቆች መንገድ አይደለም። لا بد من البيان لهم አሉ። የግድ ነው ለነሱ ማብራራት፣ ነገሩ ሊብራራላቸው የግድ ነው። فإن أصروا በዛው ከቀጠሉ ግትር ካሉ ማለት ነው። በዛው ግትር ካሉና የሙጥኝ ካሉ فإنه يحكم بكفرهم በእነሱም ላይ ነገሩ ይፈረዳል፣ ካፍር በመሆናቸው ይፈረድባቸዋል። ተው አላህ አይናገርም የምትሉት ንግግር የጀህሚዮች ንግግር ነው፣ ያከፍራል። ይሄ ንግግር ማለት እኮ አላህ Subhanahu Wa Ta'ala የማይናገር ከሆነ አምላክ ሊሆን አይችልም፣ የጣዖታን ጉዳይ ጣዖት ነው ማለት ነው አላህ። ስለዚህ ያከፍራቸዋል ሲባል አይ ቢሆንም እንቀጥልበታለን ካሉ አላህ Subhanahu Wa Ta'ala እንዳለው ይከፍራሉ። ومن يشاقق الرسول من بعد ما تبين له الهدى ነው። ቀጥተኛው መንገድ ከተብራራለት በኋላ እምቢ አለ ተው። ሳይብራራለት ግን ሰዎችን ሁሉ አደራችሁን ፈጥነን ከማስፈንጠር እንዳንቸኩል ከቻለን እንደምንም ወደ ሱና እናስገባቸው። ይሄ ማለት ዝም ብላችሁ ማንንም ዝም በሉ ማንንም አይደለም። ግን ቦታ አለን፣ እኛ መቃም አለን። ደረጃችንን ማወቅ መቻል አለብን። የኛ ቦታ ምንድነው? እኛ በእኛ ደረጃ ዲኑ ምንድነው የሚሰጠን ስልጣን? ይሄን ማወቅ አለብን። እኔ በእኔ ደረጃ ዲኑ የሚሰጠኝ ስልጣን ምንድነው? ፈትዋ ደርሻለሁ፣ ለፈትዋ እንደ ዲኑ ማለት ነው። ቶ የጀማዓው የሚሰጥህን ነገር ቶ ኡስታዝ ምናምን ስለሚል አይደለም። እንደ ዲን እኔ ዲኑ ላይ ምን አይነት መቃም ነው ሊኖረኝ የሚገባው? ማብራራት መተርጎም ብቻ ከሆነ መተርጎም በቃ ሸርህ ማድረግ ማብራራት ማለት ነው። ለፈትዋ ደርሼ ከሆነ ፈትዋ እሰጣለሁ። ግልጽ ነው አይደለ? ለኢጅቲሃድ ደርሼ ከሆነ ኢጅቲሃድ አደርጋለሁ። ከዛ ውጪ ግን ነገራቶች ሁሉ ላይ ገብተን ካምቦጫረቀን ማለት ነው ሁላችንም ሁሉንም ስራ እንስራ ካልን الأمر يكون فوضى ነገሩ ጠቅላላ ስርዓት አልበኝነት የነገሰበት ነው የሚሆነው። ስለዚህ ይሄንን ልብ ብለን እንረዳ። መንሀጅ ማለት ይሄ ነው። መንሀጅ ማለት ይሄ ነው። መንሀጅ ማለት አካሄድህን ማወቅ ማለት ይሄ ነው። ዑለሞችን መንሀጅ ልብ ብለህ ተመልከተው፣ አጢ ነው እንዴት እንደሚሄዱ ማለት ነው። እና ጃሂሎችን ወይም ደግሞ የሮበይ ቢዳዎችን ነብዩ ሰለላሁ ዐለይሂ ወሰለም አይነት መንገድ እንዳንከተል ተአኒ ይኑረን። ነገሮችን በትኩረትና በትክክል ለመረዳት እንሞክር። ቃል المؤلف رحمه الله تعالى ሙአሊፉ አላህ ይዘንለትና ቀጥሎ እንዲህ አለ ሸኹል በርባሃሪ ማለት ነው። وقال عمر بن الخطاب رضي الله عنه ዘለልኩ። وقال عمر بن الخطاب ዑመር ብን الخطاب እንዲህ አለ رضي الله عنه خليفة الثاني ሁለተኛው ኸሊፋ ማለት ነው። ዑመር ብን الخطاب رضي الله عنه እንዲህ አለ ይላል ሙአሊፉ የዑመርን ንግግር ነው ያመጣው። ምን አለ? لا عذر لأحد ለአንድም ሰው ምክንያት የለውም፣ ምክንያቱ ተቀባይነት የለውም ማለት ነው። في ضلالة ركبها የተከተላት የተጓዘባት ባለች ጥመት ላይ መረጃ የለውም ማንም ሰው አለ። የሆነን መረጃ የሆነን ጥመት የተከተለ መረጃ ዑዝር ምክንያት የሚባል ነገር ለማንም የለውም። حسبها هدى እሷ ያቺ መንገድ ደግሞ ቀጥተኛ መንገድ ነች ብሎ ያሰባት ማለት ነው። አስቧት ገምቶ ማለት ነው። ቀጥተኛ መንገድ ነች ብሎ ገምቶ ጥመትን ቢከተል ዑዝር አይሆነውም። ይሄ ገብታችኋል? ጥመትን ተከተለ ምንድነው ብሎ ነው ያሰበው? ግን እሱ ሐቅ ነው ብሎ አይደል? ይሄ ሐቅ ነው ብዬ ገምቼ ነበረ የሚለው ጉዳይ ዑዝር አይሆነውም። ግልጽ ነው አባባሉ። ዑዝር አይሆነውም። በደንብ لا عذر لأحد ለአንድም ሰው ዑዝር بالجهل የለም ምናምን እንዳይመስላችሁ ነው። ለአንድም ሰው ዑዝር የለውም። ለምን አይነት ሰው في ضلالة የሆነን ጥመት ركبها ተከትሎ ተጉዞ ጋልቦት ጥመቱ ላይ እየዋኘ حسبها هدى እሱ ሰውየው ግን ምን ብሎ አሰባት? ቀጥተኛ መንገድ ነው ብሎ አሰባት። ይሄ አያብቃቃውም። ጥርጣሬው ብቻ ግምቱ አያብቃቃውም። እኔ ምን አገባኝ ሐቅ መስሎኛል ተከትየዋለሁ ብሎ ጥመትን ቢከተል እቺ መሰለኝ የምትል አካሄድ መጨረሻ አላህ ፊት ዑዝር አትሆነውም እያለ ነው ዑመር ብን ኸጣብ። ولا في هدى تركه حسبه ضلالة ولا في هدى ማለት ነው። ቀጥተኛንም መንገድ تركه ቢተው ቀጥተኛ ሐቅን ደግሞ ቢተው በተቃራኒ ሐቅን ደግሞ ቢተው حسبه ضلالة ምን አድርጎ አሰበው? ይሄ እንኳን ጥመት ነው ብሎ ሐቅን ተው።
ሱናውን አልከተልም እባክህ የሆኑ ሰዎች ነው የያዙት ቶ ምን ብሎ ነው ያሰበው? እሱ ግን እባክህ ጥመት ነው ሐቅ ላይ አይመስሉኝም ብሎ ሐቅ አይደለም ብሎ ጥመትን ተወ። ይሄም ሰው ሐቅን ተወ። ሐቅን የተወው ጥመት መስሎኝ ነው ብሎ ምክንያት ማለት ነው ዑዝር ተቀባይነት የለውም። ለምን አለ? ፈቀድ ቡይነት الأمور በእርግጥ ነገራቶች ምን ሆኗል? ተብራርተዋል። ነገራቶች ተብራርተዋል። አሁን የሚፈለገው የተብራራውን ነገር ምን ማድረግ ነው? መፈለግ ነው፣ መማር ነው። ፈቀድ ቡይነት ጥርጣሬ አይሰራም። ዲናችን ለጥርጣሬና ለግምት ቦታ አልሰጠም። የመሰላችሁን ያዙ የሚባል ነገር ጭራሽ ቦታ የለውም ማለት ነው። ልብ በል። ፈቀድ ቡይነት الأمور ነገር ሁሉ ተብራርቷል። እኛ እንደምናስበው እንዳይመስላችሁ። እኛ እንደሚያወዛግበን ዒልም ያላቸው ሰዎችን ሐቅና ባጢል አያወዛግባቸውም። ነገሩ ገብቷቸዋል። የፈለገ ፈተና ቢመጣ ይቆማሉ። በፈተና ሰዓት የምንንገዳገደው ወይም ደግሞ የምንቸገረው ጃህል ያለብን ሰዎች ነን፣ አለማወቅ። ፈቀድ ቡይነት الأمور ነገራቶች እኮ ተብራርተዋል፣ አንድም ነገር ሳይቀር ማለት ነው። ወተበተት الحجة መረጃም ጸንቷል ማለት ነው። ወተበተት الحجة መረጃም ጸንቶ ተቀምጧል። በቃ ቁርአንና ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም ሁለት ነገር በእናንተ መካከል ትቼላችሁ ሄጃለሁ ብሏል። አምረይኒ ሁለት ነገሮችን ጥዬ ሄጃለሁ ብሏል። አበቃ ጸድቋል ይሄ ጉዳይ አይደል? እነሱን አጥብቃችሁ ከያዛችሁ አትጠሙም ብለዋል። ቁርአንና ያው ነብዩ ሰለላሁ ዐለይሂ ወሰለም ፈለግ ሱና ማለት ነው። ወንቀጠዐ الዑዝሩ ዑዝር ተቋርጧል። ዑዝር ተቋርጧል ማለት ዑዝር የለም፣ ምክንያት የለም፣ አልተብራራም፣ አይ አልተገለጸም፣ መረጃ አልተነገረንም የሚል ዑዝር የለም። ነገሮች ተብራርተዋል። ስለዚህ መስሎኝ ነው የሚባል ነገር አይሰራም። መሰለኝ ምን አለበት የሚል ጉዞ አያስኬድም። ኢንተርቪው ይሄ በጣም ጠንከር ያለ ንግግር ነው። ወንቀጠዐ الዑዝሩ ዑዝሩ ተቋርጧል። ዛሬ በተለይ እኛ ጋር ዓሊም የለም ብትል ተስጂላቱ አጠገብህ ነው ያለው። እንዴት አድርጌ ለቅራ ዓሊም የለኝም አልሰማሁም። የዓሊሞቹ ንግግር ተቀርቶ አጠገብህ መጥቷል። እያንዳንዳችን ኪስ ገብቷል። እንደውም አብዛኛው ሰው ጋር ማለት ነው። እንደው ዑዝር ሁሉ ዑዝር የሚባል ነገር ሁሉ እንዳይኖረን ይመስላል። ልብ በል አላህ ጋር ነገ ምክንያት አቀርበዋለሁ ብለህ ያሰብኩት ይኖረኝ ይሆናል። እኔ ለምን የማትቀራው? የሆነ ምክንያት እንናገራለን። ለምንድነው ዲንህን የማታውቀው? ለምንድነው የማትሰግደው? ምክንያት አይጠፋንም። አላህ ግን ሊቀጣን ሲል ይሄ ምክንያት ተቀባይነት ላይኖረው ይችላል። ለምን? ወሊላሂ አልሑጀቱል ባሊጋ አላህ ጫፍ የደረሰ መረጃ አለው ለመቅጣት። ስለዚህ በግምት የምንሄደው መንገድ ወይም ደግሞ እንደው ነገ እኮ ይሄ ነገር ዑዝር ሳይሆነኝ አይቀርም ብለን የምናንጠለጥላት ዑዝር ማለት ነው። ዑዝር ላትኖረን ትችላለች። ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ኪታቡ ተውሂድ ላይ ታስታውሱ ከሆነ ወኢነ ሚነል ኢዕቲዛሪ ማ ላ ዩቅበሉ ከዑዝሮች መካከል ተቀባይነት የማያገኝ ሞልቷል አለ። የትኛው ቦታ ላይ ነው ይሄን ያለው? እነዛ ሰዎች ካዱ፣ በዲን አሾፉ፣ ቀለዱና ከዛ በኋላ ምን ነው ሲባሉ አይ ኩና ነኹዱ ወነልዐብ አሉ። እኛ እየተጫወትን የቀልዴን ነው አሉ። አላህ Subhanahu Wa Ta'ala በአላህ በመልእክተኛው በአያቶቹ ነው የሚቀለደው። በእርግጥ ከአመናችሁ በኋላ ክዳ ላ ተዕተዚሩ ተባሏል። ዑዝር አታቅርቡ፣ አይ ተቀባይነት የለውም። ስለዚህ ዑዝር ዛሬ ዑዝር ነው ብለን የያዝናት ነገር ትኖራለች። ጥመትን ለመከተል ሐቅን ትተን ማለት ነው። ወይም ደግሞ ሐቅን ለመተው ጥመትን ለመከተል ያሰብነው የያዝናት ምክንያት የምትመስል ቀጫጭን ነገር አጠፋም። ግን መፈተሽ ያለብን ይሄ ነገር አላህ ፊት ስቆም እውነት ዑዝር ይሆነኛል አይሆነኝም? ይሄንን ነው መጠየቅ ያለብን። ዝም ብሎ ዑዝር የማይሆን ነገር እንዳንይዝ ነው ማለት ነው። እሺ ሸርሑ ማብራሪያው ምን አሉ ሸይኽ ፈውዛን ሐፊዘሁላሁ ተዓላ? ዑመር ረዲየላሁ ዐንሁ ቀውሉ ዑመር ረዲየላሁ ዐንሁ ላ ዑዝረ ሊአሐዲን የሚለው ማለት ነው። ዑዝር ለአንድም አካል የለውም የሚለው ምን አለ? ለምንድን ነው? ሊአነ አላህ በየነ አልሐቅ ምክንያቱም አላህ ነገራቶችን በደንብ አብራርቶ አስቀምጧል፣ አብራርቷል። ወፈሰለሁ ፊል ቁርአኒ ወሱነቲ አብራርቶታል። አላህ Subhanahu Wa Ta'ala ተፍሲል አድርጎ ዘርዝሮ ማለት ነው። በቁርአን በሐዲስ ዘርዝሮታል። መልእክተኛው ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ እኔ አድርሻለሁ ወይ ብለው ሰሃቦችን ጠይቀዋል። አዎ በትክክል አድርሰሃል። ነሽሀዱ አንተ በለግተ ሪሳላ መልእክትን አድርሰሃል። ወአደይተ ምንድነው ወአደይተ አልአማና ወነሰሕተ አልኡማ ብለው ተናግረውላቸዋል። ሱና አብራርቶታል። በትክክል አድርሰዋል። አላህ Subhanahu Wa Ta'ala አድርግ ያላቸውን አድርገዋል። ስለዚህ ፈላ ዑዝረ ሊአሐዲን የሚለው ይሄ ነው። የዚህን ጊዜ ዑዝር የለም። ሒነኢዝን ፊ ደላለቲን አንድ ሰው ለጥመቱ ዑዝር አይኖረውም። ሊአነ ተቅሲረ ምክንያቱም ማሳጠር ወይም ደግሞ ማጓደሉ የመጣው ከምን جاء من قبله ከራሱ በኩል ነው ማጓደል የመጣው፣ ባለመማሩ ነው እንጂ ነገሮቹ እንደዚህ ዑዝር የሚያሰጡ አይደሉም። حيث لم يبحث عن الحق ምን ስለሆነ ስለ ሐቅ ጥናት ስላላደረገ ሰውየው ድክመት የመጣው ተቅሲር ማለት ድክመት ነው። ክፍተት ያለው በራሱ በኩል ነው። ولم يسأل أهل العلم የእውቀት ባልተቤቶችን ባለመጠየቁ ክፍተቱ የመጣው በራሱ በኩል ነው። فالضلال ጥመት جاء من قبله በራሱ በኩል ነው የመጣው፣ ከሱ ክፍተት ነው የመጣው። فهو الذي فرط እሱ ራሱ ነው ያጓደለው። فرط ራሱ ነው አጓዳይ፣ እሱ ነው ክፍተት ያለበት። ስለዚህ ዑዝር የለውም ሲል ይሄን ለማለት ፈልጎ ነው አሉ። አንድም ሰው ያሉት ይሄንን ነው። ዑዝር የለውም ሲባል መረጃ ደርሶት ማለት حسبها هدى ቀጥተኛ መንገድ ነች ብሎ ስለገመተ ስለመሰለው ልብ በል ስለመሰለው ዑዝር አይሆነውም። في بيا እሺ حسبها هدى فيه በዚህ ላይ እንግዲህ ሁዳ ነች ብሎ ያሰባት የገመታት የሚለው ማለት ነው። በዚህ ንግግር ላይ በያኑ ማብራሪያ ነው። እዚህ ላይ ማብራሪያ አለበት። አሁን ሸኹ የፈለገው ይሄንን ነው። ልብ በሉ። ምንድነው እሱ? አነ ظن ጥርጣሬ ብቻውን لا يغني من الحق شيئا ጥርጣሬ እውነትን ከመከተል አያብቃቃም። በቃ ጥርጣሬን ይዘህ እውነትን አትተው፣ ወይም ደግሞ ጥርጣሬ እውነትን አይተካም። ገብታችኋል አባባሉ? أن الظن لا يغني إن الظن لا يغني من الحق شيئا የቁርአን አንቀጽ ነው። ጥርጣሬ ከእውነት ያብቃቃል እንዴ? እኔ መስሎኝ ነው ብትል እውነትን አይሽርም አይደል? ይሽራል እንዴ? መስሎኝ ነው ብትል ሙስሊም የሆነ ሰው ሙስሊም ነው አይደል? አሁን ሙስሊምነቱን ታውቃለህ። ይሄ ሰውዬው ካፊር ሊሆን ይችላል ብለህ ብትጠረጥር ሙስሊምነቱን ይሽረዋል? ጥርጣሬ ካፊር ይሆናል ብለህ የገመትከው ማለት ነው። ይሽረዋል እንዴ? በፍጹም አያብቃቃም፣ ቦታውን አይተካም። إن الظن لا يغني من الحق شيئا። ከዛ ነው እዚህ ላይ የተፈለገውም ርዕሱ ላይ ልብ ብሎ ይሄ ነው። ዝም ብለን በጥርጣሬና በግምት የምንከተለው ነገር ከእውነት አያብቃቃንም። ግምታችን ቦታ ይዞ እውነት ደግሞ ቦታ መልቀቅ የለበትም ነው። والله جل وعلا يقول አላህ سبحانه وتعالى እንዲህ ይላል፣ وإنهم ليصدونهم አለ አላህ እነሱ እኮ ይዘጓቸዋል ከትክክለኛው መንገድ፣ ليصدونهم በእርግጥም ይዘጓቸዋል አላህ عن السبيل ከቀጥተኛው መንገድ ከአላህ سبحانه وتعالى ቀጥተኛ መንገድ ይዘጓቸዋል። እነሱ የተባሉ ሸይጣኖች ናቸው፣ ሸያጢን። አላህ سبحانه وتعالى ومن يعش عن ذكر الرحمن نقيض له شيطانا فهو له قرين ይላል። ከአላህ سبحانه وتعالى ዚክር ከቁርአን ከሐዲስ ከወሕይ ባጭሩ ፊቱን ያዞረ ሰው አላህ نقيض له شيطانا ለሱ ሸይጣን ጓድ እናደርግለታለን ብሏል። ይሄ ሰው ለሱ ጓድ ነው፣ ጓደኛው ነው፣ የሚመክረው የሚዘክረው እሱ ነው። በዚህ ሂድ የሚለው እንዲህ አድርግ። ከቁርአን ያፈነገጠ ሰው እንደዛ ነው። ከወህይ ያፈነገጠ ሰው አላህ Subhanahu Wa Ta'ala ይሄንን وهو له قرين ይሄ ነው فهو له قرين የተባለ ለሱ ጓደኛው ነው አለ። አላህ Subhanahu Wa Ta'ala ምን አለ? وإنهم አለ እነሱ ሸይጣኖች ليصدونهم ከቀጥተኛው መንገድ ይዘጓቸዋል አለ። ይሄ ነው ከቀጥተኛው መንገድ ይዘጓቸውና ويحسبون أنهم مهتدون። ግን የሚገርመው ከቀጥተኛው መንገድ ተዘግተው እያለ ግን እነሱ ምን ብለው ነው የሚገምቱት? እኛ ቀጥተኛ مهتدون፣ እነሱ ቀጥተኛው መንገድ እንደሆኑ ያስባሉ። እነሱ ራሳቸውን አህለ ሱና አድርገው ያስባሉ። እነሱ ራሳቸውን ምናልባት ሰለፊ አድርገው ያስባሉ። እነሱ ምናልባትም ትክክለኛ ሙስሊሞች ብቸኛ እነሱ መስሏቸው ይሆናል። ለምን ከቁርአን አፈንግጠዋል። አላህ Subhanahu Wa Ta'ala ሸይጣንን ጓድ አድርጎላቸዋል። ከዛም አላህ ምን አለ? وإنهم ليصدونهم عن السبيل ከቀጥተኛው መንገድ ተዘግተው እያለ ግን ويحسبون أنهم مهتدون እነሱ ግን ቀጥተኛው መንገድ እንደሆኑ ነው የሚያስቡ። አየህ ግምት አያብቃቃም ማለት ነው። መሰለኝ አይሰራም፣ እኔ ሳልሆን አልቀርም ብለህ አይሰራም። በትክክል መሆንህን ማረጋገጥ አለብህ። ይሄ ነው ከቁርአንና ከሐዲስ አፈንግጠው። ስለዚህ ፈሁስባኑሁም ግምታቸው ላ የሽፈዑ ለሁም ለነሱ አያድናቸውም ማለት ነው። እነሱን አያድናቸውም። ግምታቸው እነሱን አያድናቸውም። እነሱን ነገ መከራከሪያ አይሆናቸውም፣ አያስታርቃቸውም ከአላህ ጋር። ሊአነሁም ምክንያቱም እነሱ ለይሰ ለሁም ዑዝሩን ለነሱ ዑዝር የላቸውም። ሐይሱ ለም ዩራጅዑ አልኪታበ ምክንያቱም እነሱ ቁርአንን ሙራጃ አላደረጉትም፣ አላጠኑትም፣ ተመላልሰው አላዩትም። ወሱነተ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግም ተመላልሰው ማየት አይፈልጉም፣ መስማትም አይፈልጉም። በቃ እኛ ቀጥተኛ መንገድ ነን ብለው ገምተዋል፣ ይሄዳሉ። ከዚህ በኋላ ማንንም እንዳሰሙ ብለው ዘግተውታል። በቃ እንዳሰሙ ይሄ አደገኛ አካሄድ ነው። እንዳትሰማ ከተዘጋብህ፣ እንዳትማር ከተዘጋብህ እንዴት አድርገህ ነው ሐቅን የምትከተለው? ስለዚህ ነው እነሱም አይከተሉም፣ አይሰሙም፣ ሰውም እንዳይሰማ ነው የሚያደርጉት። ይሄ ድሮ ሙሽሪኮችም ከነቢያቶች ዳዕዋ የዘጉበት መንገድ ነው። መስማትም አይፈልጉም፣ እንዳሰማም ያደርጓል። ከሰማህ ይገባሃል። አላህ Subhanahu Wa Ta'ala ጤነኛ አቅል ከሰጠ። ስለዚህ لم يراجعوا الكتاب والسنة حتى يعرفوا الحق እውነትን እንዲያውቁ ማለት ነው። من الباطل ሐቅን ከባጢል ውድቅ ከሆነው ነገር ለይተው እንዲያውቁ መመለስ አይፈልጉም። وإنهم ركبوا أهواءهم እነሱ ዝም ብለው ስሜታቸውን ጋለቡ ማለት ነው። ويحسبون أنهم مهتدون እነሱ ግን ቀጥተኛው መንገድ ነን ብለው ያስባሉ አለና ومع هذا حكم الله بكفرهم وضلالهم ከዚህ ከመሆኑም ጋር እነሱ ከመገመታቸውም ጋር ግን እናንተ ካፍሮች ናችሁ ጠማሞች ናችሁ ብሎ አላህ ፍርድ ሰጠባቸው። ስለዚህ ግምትህ ብቻ እውነትን እንደተከተልክ ማረጋገጫ አይሆንም። እውነት መሆኑን በደንብ ፈትሸህ አረጋግጥ ማለት ነው። الله أعلم وصلى الله على محمد وعلى آله።